ሰላም የተከበራችሁ የጤና ጉዳይ ቲዩብ ተመልካቾቼ፣ እንደምን ቆያችሁ? ዛሬም እንደተለመደው በአዲስና አጓጊ በሆነ የጤና መረጃ ተገናኝተናል። ዛሬ ደግሞ ኩላሊትን በቀላሉ ሊያጸዱልን የሚችሉና የኩላሊት ጠጠርን በአጭር ጊዜ ውስጥ አስገራሚ የጤንነት ደረጃ ላይ እንድንገኝ የሚያግዙንን 8 ዋና ዋና የምግብ አይነቶችንና ሌሎችንም መንገዶች እንመለከታለን ማለት ነው። እንደተለመደው እንግዲህ የጤና መረጃዎቻችን የሚያስፈልጋችሁ ከሆነ ደግሞ subscribe እና like እንዲሁም የተሰማችሁን ደግሞ comment እንድታደርጉ እላለሁኝ። እስከ ፍጻሜያችን ድረስ መልካም ቆይታ ይሆንላችሁ። ኩላሊት አነስተኛ መጠን ያለው ቢሆንም ለጤናማ ልብና አካል በጣም አስፈላጊ የሆነ አስደናቂ አካል ነው። ኩላሊት ወደ 200 የሚደርስ ደምን የሚያጣራ እንዲሁም ከመጠን በላይ ውሃና ቆሻሻን ያስወግዳሉ። በተጨማሪም መርዛማ ንጥረ ነገሮችን በማስወገድ ሰውነት በተቀላጠፈ ሁኔታ እንዲሰራ ያደርጋሉ። ኩላሊቶች ተግባራቸውን በትክክል ማከናወን ካልቻሉ መርዛማ ንጥረ ነገሮችንና ቆሻሻን ከሰውነት ማስወገድ አይችሉም። በዚህም ምክንያት እነዚህ መርዛማ ንጥረ ነገሮች እና ቆሻሻዎች በሰውነት ውስጥ መከማቸት ይጀምራሉ። እናም የኩላሊት፣ የጉበትና የሌሎች የአካል ክፍሎች መደበኛ ስራንም ያበላሻሉ። ይህ እንደ የሆድ ህመም፣ ራስ ምታት፣ ድካምና ሌሎች ችግሮችንም ያስከትላል ማለት ነው። መርዛማ ንጥረ ነገሮችና ቆሻሻዎች ለረጅም ጊዜ ሲከማቹ የጎልፍ ኳስ ያህል ቅርጽና መጠን ሊኖረው የሚችል ክሪስታል ወይም ያልተሰሩ ማዕድናት ስብስብ የሆኑ የኩላሊት ጠጠርን ሊያስከትሉብን ይችላሉ። የኩላሊት ጠጠር አዋቂዎችንም እንዲሁም ህጻናትን የሚያጠቃ ሲሆን በአግባቡ ካልታከመ ህመም ሊያስከትል ይችላል። የኩላሊት ጠጠር መንስኤዎች ብዙ ናቸው። ነገር ግን በብዛት የሚስተዋሉትን ስንመለከት ለምሳሌ ድርቀት፣ ከመጠን በላይ አሲዳማ ሽንት፣ የሽንት ቧንቧ ኢንፌክሽን እና በኩላሊት ውስጥ ቆሻሻና መርዛማ ንጥረ ነገሮች መከማቸት ይገኙበታል። የኩላሊት ጠጠር ምልክቶች ናቸው ከሚባሉት ውስጥ ደግሞ የሚከተሉትን ያካትታሉ። ለምሳሌ በታችኛው ጀርባ ወይም ሆድ ላይ ከልክ ያለፈ ህመም፣ ከቀላል እስከ ከባድ እና ከፍተኛ የሆነ የሽንት ቱቦ ህመም፣ ከፍተኛ ማስታወክ ወይም የማቅለሽለሽ ስሜት፣ የመሽናት የማቋረጥ ፍላጎት፣ የማያቋርጥ ብርድ ብርድ ማለት ወይም ላብ ከዋነኞቹ ምልክቶች ውስጥ የሚጠቀሱ ናቸው። የኩላሊት ጠጠር ምልክቶች እንደ መጠናቸውና በሚያስከትሉት ምቾት ማጣት መጠን ይወሰናሉ። ፈጣን ምርመራ ደግሞ ሁኔታዎችን በተሻለ ሁኔታ ለመቆጣጠር ስለሚረዳ በተቻለ ፍጥነት የጤና ባለሙያ ብናናገር ይመከራል ማለት ነው። ሌላው የኩላሊት ጠጠር ኩላሊትን በማጽዳት መከላከል የሚቻል ሲሆን እንዲሁም በጊዜ ከታከምን ደግሞ በቀላሉ ልንድን እንደምንችል ይታመናል። መርዝና ቆሻሻን ማስወገድ የኩላሊት ስራን ከፍ የሚያደርግ ሲሆን እንዲሁም የተወሰኑ ምግቦችን የማዘጋጀት፣ ንጥረ ምግቦችን የመውሰድና ምግብን ወደ ኃይል የመቀየር ችሎታውንም ያሻሽላል። ኩላሊቶች በራሳቸው የማጽዳት ወይም የመርዛማነት አቅም ቢኖራቸውም በአግባቡ ላይሰሩ ይችላሉ። ይህ ደግሞ እንደ ድካም፣ የሆድ መነፋትና የእንቅልፍ መዛባት ያሉ ምልክቶችን ሊያስከትል ይችላል። ቆሻሻና መርዝን ማስወገድ ለኢንፌክሽንና ለፊኛ ችግሮች የመጋለጥ እድልን ስለሚከላከል ከሁሉ የተሻለ መንገድ ነው። የተወሰኑ የአኗኗር ዘይቤዎችን መለወጥ እናም ለኩላሊት ተስማሚ የሆኑ ምግቦችንና መጠጦችን መመገብ ደግሞ ተፈጥሯዊ የመርዛማነት ሂደትን ያፋጥናል። በተጨማሪም የሚያሰቃዩ የኩላሊት ጠጠር የመያዝ እድልንም ይቀንሳሉ። የሆርሞን መዛባትንም እንደዚሁ ያሻሽላሉ። በተጨማሪም እንደ ብጉር፣ ኤክማ እና ሽፍታ ያሉ የቆዳ ችግሮችንም ይከላከላሉ ማለት ነው። ኩላሊታችንን በተፈጥሮ ለማጽዳትና የኩላሊታችንን ተግባር ለማሳደግ የምንፈልግ ከሆነ ደግሞ 8 ጥሩና ቀላል መንገዶች አሉ። ለምሳሌ አንደኛ apple cider ኮምጣጤ ሲሆን የኩላሊት ኦክሳይድ ውጥረትን ለመከላከል በጣም ውጤታማ መንገድ ነው። ይህ ፍራፍሬ በሰውነት ውስጥ የጸረ oxidants መጠንን ይጨምራል፣ የደም ስኳርን መጠንንም ያስተካክላል እና የደም ግፊትን ዝቅ በማድረግ የኩላሊት ጤናን ያሻሽላል። Apple cider ኮምጣጤ የኩላሊት ጠጠርን ለማሟሟት የሚረዳ በ citric acid የበለጸገ ሲሆን ምንም የጎንዮሽ ጉዳትም የለውም። ይህም ብቻ ሳይሆን አዘውትሮ apple cider ኮምጣጤን መጠቀም በረዥም ጊዜ ውስጥ ጠጠር ሊፈጠሩ የሚችሉ መርዛማ ንጥረ ነገሮችንም ከኩላሊት ያጥብልናል ማለት ነው። ሁለተኛ የኩላሊት ባቄላ ወይም kidney beans ሲሆን የኩላሊት ባቄላ የተባሉበት ምክንያት የኩላሊትን ቅርጽ ስለሚመስሉ ብቻ ሳይሆን ለኩላሊት ጤና በጣም ጠቃሚ በመሆናቸውም ይታወቃሉ። ይህ የጥራጥሬ አይነት በተለየ መልኩ ከኩላሊት ውስጥ ቆሻሻዎችንና መርዛማ ንጥረ ነገሮችን ያስወግዳሉ፣ እንዲሁም ጠጠርን ለማስወገድ ይረዳሉ ማለት ነው። የኩላሊት ባቄላ በቫይታሚን ቢ፣ በፋይበርና ኩላሊትን በሚያጸዱ በርካታ ማዕድናት የበለጸገ ነው። በተጨማሪም የሽንት ቱቦ ተግባርን ያሻሽላሉ፣ እንዲሁም በተደጋጋሚ የሚከሰት የሽንት ቱቦ ኢንፌክሽን ስጋትንም ይከላከላሉ ማለት ነው። ሶስተኛ፣ የሎሚ ጭማቂ። ሁሉም አትክልቶች የየራሳቸው ጥቅም እንዳላቸው ሁሉ በተፈጥሮ አሲዳማ የሆነው የሎሚ ጭማቂም በሽንት ውስጥ የ citrate መጠንን በመጨመር የኩላሊት ጠጠር እንዳይፈጠር ይከላከላል። የሎሚ ጭማቂ ደምን በማጣራት ቆሻሻዎችንና ሌሎች መርዛማ ንጥረ ነገሮችን ከሰውነት በማስወጣት ጤናማ አካል እንዲኖረን ይረዳል። የሎሚ ጭማቂን በውሃ ቀላቅሎ መጠጣት የኩላሊት ጠጠር የመፈጠር ዕድልን የሚቀንስ ከመሆኑም በላይ የኩላሊት ጠጠር ዋና አካል የሆኑትን የ calcium oxalate ክሪስታሎችን ለማሟሟት ይረዳል። እንደውም የጤና ባለሙያዎች የኩላሊት ጠጠር ያለባቸውን ሰዎች ጠጠሩ ያለ ችግር እንዲያልፍ ከሎሚና ከወይራ ዘይት የተዘጋጀ መጠጥ እንዲጠጡም ይመክራሉ። ስለዚህ ከኩላሊት ጤና ጋር በተገናኘ የሎሚ ጭማቂን መጠቀም ኩላሊትን ለማጽዳት ይጠቅማል ማለት ነው። አራተኛ፣ ሀባብ። ሀባብ ለስላሳ ሽንት አስወጋጅ ሲሆን ኩላሊትን ለማጠብና ውሃ እንዲይዝ ይረዳል። በተጨማሪም የልብና የደም ዝውውር ጤናን የሚያሻሽልና ኩላሊቶች ስራቸውን በአግባቡ እንዲሰሩ የሚያደርግ እንዲሁም በ lycopene የበለጸገ የፍራፍሬ አይነት ነው ማለት ነው። ሀባብ ከፍተኛ መጠን ያለው የፖታሲየም ጨው ይዟል። ይህ ደግሞ የሽንት አሲዳማነትን የሚቆጣጠርና ጠጠር እንዳይፈጠር የሚከላከል ነው። ሀባብን በአመጋገባችን ውስጥ ማካተት ለረጅም ጊዜ ለኩላሊትና ለፊኛ ጤና ጠቃሚ ነው ማለት ነው። አምስተኛ፣ ሮማን። የዚህ አስደናቂ ፍሬ ጭማቂም ሆነ ዘሮቹ ከፍተኛ መጠን ያለው ፖታሲየም ይዘዋል። ይህም የኩላሊት ጠጠርን ለማስወገድ በጣም ውጤታማ ነው። ፖታሲየም በሽንት ውስጥ ያለውን የአሲድነት መጠን በመቀነስ የድንጋይ መፈጠርን ይቆጣጠራል። የሮማን ፍሬ ባለው የማጥበቅ ባህሪው የማዕድናት crystallization ን ይቀንሳል። ይህም መርዛማ ንጥረ ነገሮችንና ቆሻሻዎችን ከኩላሊት ውስጥ ያስወግዳል ማለት ነው። ስድስተኛ፣ basil። Basil ውጤታማ የሆነ diuretic ሲሆን የኩላሊት ጠጠርን ለማስወገድ እንዲሁም የኩላሊትን አፈጻጸም ለማሻሻል ይረዳል። Basil በደም ውስጥ ያለውን የ uric acid መጠንን ዝቅ ለማድረግና የኩላሊትን ጤና ለማሻሻልም ጠቃሚ ነው። Basil እንደ አስፈላጊ ዘይቶች እና acetic acid ያሉ ንጥረ ነገሮችን ይዟል። እነዚህም የኩላሊት ጠጠርን በመሰባበር በቀላሉ እንዲወገድ ያደርጋሉ። ይህም ብቻ ሳይሆን basil ተፈጥሯዊ የህመም ማስታገሻም ጭምር ነው ማለት ነው። ሰባተኛ፣ ቴምር። ቴምር ለ24 ሰዓታት በውሃ ውስጥ ከቆየ በኋላ ብንመገበው የኩላሊት ጠጠርን ለማቅለጥና ለማስወገድ ይረዳል። ከፍተኛ የፋይበር ምንጭ የሆኑት ቴምሮች በኩላሊት ጠጠር የመያዝ ስጋትንም ይቀንሳሉ። በቴምር ውስጥ ያለው የማግኒዥየም ንጥረ ነገር ኩላሊቶችን በማጽዳት ረገድ ትልቅ ሚናን ይጫወታል። ስለዚህ ቴምርን መመገብ ከምግብነቱን ባለፈ ጥሩ የኩላሊት ጤናን መጠበቂያ መንገድ ነው ማለት ነው። ስምንተኛ፣ dandelion። ከደረቀ organic dandelion ወይም ከአፈር ውስጥ ከተነቀለ ትኩስ የ dandelion ስር የተሰራ ሻይ መጠጣት ኩላሊትን በማጽዳት ረገድ ወሳኝ ሚናን ይጫወታል። Dandelion ለኩላሊት ጠቃሚ ከመሆኑም በላይ የምግብ መፈጨትንም ለማሻሻል ይረዳል። በተጨማሪም ወደ ኩላሊት የሚደርሰውን ቆሻሻ በመቀነስ በጥሩ ሁኔታ ላይ እንድንቆይ ይረዳናል ማለት ነው። ከነዚህም በተጨማሪ ደግሞ ኩላሊቶችን ለማጽዳት የሚረዱ ሌሎች ውጤታማ ነገሮች መካከል ደግሞ የሚከተሉት ይገኙበታል። ለምሳሌ cranberry ጭማቂ የሽንት ቧንቧዎችን መደበኛ ተግባር ይረዳል። የሽንት ቧንቧ ኢንፌክሽኖችንም ይዋጋል እና ከመጠን በላይ የሆነ calcium oxalate ንም ያስወግድልናል። እንዲሁም ቀይ ስርና የቀይ ስር ጭማቂ ሲሆን በሽንት ውስጥ ያለውን የአሲድ መጠን የሚጨምር betaine ን በውስጡ ይዟል። ይህም የ struvite እና የካልሲየም ፎስፌት ክምችት እንዳይፈጠር እንዲሁም የኩላሊት ጠጠር እንዳይፈጠር ይከላከላል ማለት ነው። ሌላው ደግሞ የዱባ ጭማቂና cherry ሲሆን የኩላሊት ጤናን የሚያበረታቱና በተደጋጋሚ የኩላሊት ችግር እንዳያጋጥመን የሚያደርጉ በጣም ጥሩ ማጽጃዎች ናቸው ማለት ነው። እነዚህ ከላይ የጠቀስናቸው በሙሉ የኩላሊታችንን ጤና ለመጠበቅ የሚረዱን ቀላልና ጠቃሚ መንገዶች ናቸው ማለት ነው። ኩላሊትን የማጽዳት ዓላማ የኩላሊት ጤናን ለማሳደግና ጠጠር እንዳይፈጠር ኩላሊቶችን ከመርዛማ ነገሮች ማጽዳት ሲሆን እጽዋት፣ ቫይታሚኖችና ጤናማ ምግቦች የማጽዳት ስርዓት ትልቅ አካል ናቸው ማለት ነው። ሌላው ደግሞ ኩላሊታችንን በመንከባከብና ጤናማ የአኗኗር ዘይቤዎችን በመምረጥ ማጽዳትም እንችላለን። ለምሳሌ ማጨስን ማስወገድ፣ ከመጠን በላይ አልኮልና ካፌንን አለመውሰድ፣ የደም ግፊትና የስኳር መጠንን የተለመደ ማድረግ፣ የኮሌስትሮል መጠንን መቆጣጠር፣ በቂ ውሃና ጤናማ መጠጦችን መጠጣት፣ ጤናማ ክብደትን መጠበቅ፣ በየጊዜው የአካል ብቃት እንቅስቃሴ ማድረግና የጭንቀታችንን መጠን መቆጣጠር የኩላሊትን ጤንነት ለመጠበቅ በጣም በእጅጉ ያግዙናል ማለት ነው። ኩላሊትን መንከባከብ ከማጽዳት ጋር ተዳምሮ በረጅም ጊዜ ውስጥ ጥሩ ጤናን እንዲኖረን ይረዳል። በተጨማሪም በቂ ፈሳሽ በመጠጣትና ጨው በመቀነስ ኩላሊት ጠጠር የመያዝ ስጋትን መቀነስ እንችላለን። የኩላሊት ችግሮች ውስብስብ ሊሆኑና ለተለያዩ የጤና እክሎች እንደ ኩላሊት ኢንፌክሽን እና ጠጠር ሊዳርጉን ይችላሉ። ይህ አካል በየቀኑ ከፍተኛ ተግባራትን ስለሚያከናውንና ሰውነትን ጤናማ ሆኖ እንዲቆይ ስለሚረዳ ስር የሰደደ የኩላሊት በሽታ ወይም የሽንት ቧንቧ ኢንፌክሽኖችን ምልክቶች ችላ ማለት የለብንም። ስለዚህ ትክክለኛ ምርጫዎችን በማድረግ እናም የረጅም ጊዜ ደህንነትን በማግኘት የኩላሊት ተግባርን ማስተካከልና የኩላሊታችንም ጤንነት መጠበቅ እንችላለን ማለት ነው። እንግዲህ ዛሬ ከኩላሊት ጽዳትና ጤንነት ጋር በተገናኘ ለኩላሊት ጤንነት የተሻለ የአመጋገብ አይነቶችንና መቀነስ እና ማስተካከል የሚጠበቅብንን ነገሮች አንስተን ስንመካከር ቆይተናል ማለት ነው። እናንተም ደግሞ ከዚህ ቪዲዮ ጥሩ ትምህርት እንደወሰዳችሁበት ተስፋ አድርጋለሁ። እንግዲህ እናንተም ከተማራችሁበት እንዲሁም ቁም ነገር ካገኛችሁበት በቅንነት ለወዳጅ share በማድረግ ቪዲዮ ለሌሎች እንዲደርስ አድርጉ። በተጨማሪም ሌሎች ጠቃሚ የሆኑ የጤና መረጃዎች እንዲደርሷችሁ ደግሞ subscribe እና like እንዲሁም የተሰማችሁን comment ማድረጋችሁን እንዳትረሱ እላለሁ። ቀጣይ ደግሞ በሌላ የጤና ርዕሰ ጉዳይ እንገናኛለን። መልካም ጊዜ ይሁንላችሁ።